ሰላም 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 ሰላም! የተከበራችሁ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? የትግራይ ሕዝብ ወቃሽ የአማራው ሕዝብ አድማቂ ስለሆነው የ360ው ጋዜጠኛ ሀብታሙ አያሌና ትላንትም ዛሬም ነገም ለአማራ ሕዝብ ግድያ በመተባበር ሂደት ላይ ከፍተኛ ሚና እየተጫወተ ስላለው ስለ አማራ elite ያዘጋጀነውን ፕሮግራም በማድመጥ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም የጽናት ራዲዮ በዩቲዩብን ለማጠናከር በከፈትነው GoFundMe ደግፉን፣ እርዱን። ተመልካቾቼና አድማጮቼ፣ ኢትዮጵያና ኢትዮጵያውያን በፋሽስቱ በአብይ አህመድ አሊ ብልጽግናና በተለይም በአማራው elite ክፉ ጥበብና ፍልስፍና ስር ወድቃ ሀገራዊና ማህበራዊ አንድነቷ ተናግቶ ይሄው ድፍን 5 ዓመታትን ማስቆጠሯ ሁላችንም እያየነው እና በዕለታዊ ልምዳችንም እያለፍንበት ያለ ሀቅ በመሆኑ ዋቢ ማቅረብ አያስፈልገኝም። አድማጮቼና ተመልካቾቼ፣ በእነዚህ 5 ዓመታት ውስጥ ዜጎች እንደ ነፃ አሳቢ ሰብአዊ ፍጡር ማሰብ እንዳይችሉ ተደርገው ኢትዮጵያውያን ለዘመናት ያፈሯቸውን በጎ እሴቶች እንዲተውና ሕዝቦችን እንደ ድርና ማግ ያስተሳሰራቸውን በረጅም ጊዜ አብሮ መኖር ያካበቱትን እሴቶቻቸውን አጥተው እርስ በርሳቸውም በጎሪጥና በጥላቻ እየተያዩ የዜጎችን ደህንነት አደጋ ላይ የጣሉ ትውልዶች እንዲሆኑም አድርጓል። አድማጮቼና ተመልካቾቼ፣ እንደሚታወቀው የአማራው elite የትግራይን ሕዝብ በጠላትነት በመፈረጅ የሀገሪቱን ሁሉ ችግር በትግራይ ሕዝብ ላይ በማላከክ የችግሮች ሁሉ መንስኤ እንደሆነ በመቁጠር በህብረተሰቡ ውስጥ እንደ ጠላት እንዲቆጠርና በሀገሪቱ ውስጥ በፖለቲካው፣ በኢኮኖሚውና በማህበራዊ እንቅስቃሴ ውስጥ ሁሉ ተገሎ እንዲኖር ባለፉት 5 ዓመታት የተካሄደበት ርቀት ለተጋሩ መጨፍጨፍ፣ መታሰር፣ መራብ፣ መደፈር፣ መገደል፣ መሰደድ ምክንያት ሆነዋል። አድማጮቼና ተመልካቾቼ፣ ኢትዮጵያ በፋሽስቱ አብይ አህመድ አሊ ብልጽግናና በአማራው elite ስር ከወደቀችበት ካለፉት 5 ዓመታት ወዲህ አንስቶ የሀገሪቱ ህልውናና የዜጎቿ ደህንነት አደጋ ላይ ወድቋል። ለዚህም ተጠያቂው የፋሽስቱ የአብይ አህመድ አሊ ብልጽግናና ትላንትና የምን ብሔር አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ባንዲራ ሲሉን የነበሩ ዛሬ ከአማራነትም ይልቅ ወደ ቀዬ የወረዱ የአማራ elite ኦች ናቸው። አድማጮቼና ተመልካቾቼ፣ ኢትዮጵያ እንደ ሀገር መቆም አቅቷት የምትገኝበት ወቅት ላይ ደርሳለች። ዜጎቿ በእርስ በርስ ጦርነት እየተገዳደሉ፣ እርስ በርስ በጥላቻና በጥርጣሬ እየተያዩ ፍቅርና አንድነትን አጥተው በመፈራረስ ሂደት ውስጥ ይገኛሉ። ለዚህም ተጠያቂዎቹ የፋሽስቱ የአብይ አህመድ አሊ ብልጽግናና የአማራው elite ኦች ናቸው። አድማጮቼና ተመልካቾቼ፣ ዛሬም ሆነ ትላንት የአማራውን ሕዝብ በማጥፋት በመተባበር ሂደት ላይ ከፍተኛ ሚና እየተጫወተ ያለው የአማራው elite ነው። አድማጮቼና ተመልካቾቼ፣ የትግራይና ወንድም የሆነው የአማራ ሕዝብ ትስስር ከጉርብትና ያለፈ ማህበራዊ ትስስር ያላቸው በጋብቻ ዝምድና የተገመደ ሕዝብ ነበረ። የትግራይ ሕዝብ ወንድም ከነበረው የኤርትራ ሕዝብ ባልተናነሰ ከአማራ ሕዝብ ጋር በስጋ በደሙ የተዋሃደ ሕዝብ ነበር። አድማጮቼና ተመልካቾቼ፣ በኢትዮጵያ የመንግስት አስተዳደርም ስልጣንና ስልጣኔ አመጣጥ ሂደት ላይም ተመጋጋቢና ተወራራሽ እንዲሁም ተዛማችነት ያላቸው የመንግስት አሰራርና አካሄድ የነበራቸው ህዝቦችም ነበሩ። በእምነትም በኩል ብንሄድ የሁለቱም ህዝቦች አምልኮተ ስርዓት ተመሳሳይ ነው። የትግራይና የአማራ ህዝቦች በኢትዮጵያ የክርስትና እምነት ክርስቲያናዊ ተዋህዶ መሰረትና ምንጭ መሆናቸው ለነበራቸውና ላላቸው እምነታዊም ሆነ ማህበራዊ ትስስር መነሻ ምክንያትም ነው።
በኢትዮጵያም የመንግስት አስተዳደር መዋቅራዊ ቅርጽ ፈር ቀዳጅ በመሆን ዘመናትን የተሻገሩ ህዝቦች ናቸው የአማራና የትግራይ ህዝቦች። አድማጮቼና ተመልካቾቼ፣ እነዚህን ህዝቦች የአማራ ብሔርተኛ ነጋዴ ኤሊቶች፣ አንዳንዶቹ የአማራ ኤሊቶች የትውልድ ሀገራቸውን ሳይሆን የትውልድ ሰፈራቸውን መሰረት ያደረገ በውጭም በሀገር ውስጥም ቡድን አቋቁሞ ራሳቸውን የአማራው የሰብአዊ መብት ተሟጋች ጠበቃ፣ አክቲቪስትና አማራ ወዳድ እያሉ እርስ በርስ በመሞካሸት በማይዋጋ አርበኛ፣ በማይተኩስ ነፍጠኛ፣ በራሱ በማይዘምት ወታደር ስም ባለፉት 4 ዓመታት በፋሽስቱ አብይ አህመድ አሊ መሪነት በኢኮኖሚ ቀውስ፣ በድህነትና በዲሞክራሲ እጦት ይማቅቅ የነበረውን የአማራ ህዝብ አነሳስተው ከትግራይ ህዝብ ጋር ጦርነት እንዲገጥም አደረጉ። አድማጮቼና ተመልካቾቼ፣ በእርግጥ የጦርነትን አስከፊነት እንዲሁም ከጦርነት የሚገኝ አንዳች ትርፍ እንደሌለ በሚገባ ጠንቅቆ የሚያውቀው ታላቁ የትግራይ ህዝብ በተደጋጋሚ በሁለቱ ህዝቦች መካከል ጦርነት እንዲነሳ ፍላጎት ላላቸው የአማራ ኤሊቶች ያልበሰለ ሐሳባቸውን ከማጦዝ ይልቅ በአዋጪ የመፍትሄ ዙሪያ ሐሳቦች ዙሪያ መወያየት እንደሚያስፈልግ በዚህ አይነቱ ተመራጭና ብስለት ባለው የፖለቲካ አካሄድ እንዲሁም ሕግንና ስርዓትን በተከተለ መንገድ ውስጣዊ ችግሮች እንዲፈቱ በተደጋጋሚ መጠየቁ ይታወቃል። አድማጮቼና ተመልካቾቼ፣ ይሁን እንጂ የሚፈቅድ ከተገኘ ይፈቀድልን እንጂ 5 ሚሊዮን አማራ ለ5 ሚሊዮን ትግሬ ብንመድብ እንኳን እነሱ ያልቃሉ እንጂ እኛ ነፃ እንወጣለን። ሽማግሌው አርበኛ ጎቤ። በወቅቱ የክልሉ ፕሬዝዳንት የነበረው አገኘው ተሻገር መላውን የትግራይን ህዝብ በጠላትነት በመፈረጅ የታጠቀ ሁሉ በትግራይ ህዝብ ላይ እንዲዘምት human wave በትግራይ ህዝብ ላይ በመልቀቅ ከምድረ ገጽ ለማጥፋት የዘር ማጥፋት ጥሪ በማወጅ ጅብ ከሚበላህ በልተኸው ተቀደስ። አርቲስት ደበበ እሸቱ። እነዚህንና እነዚህን የመሰሉ ሰዎች ሁሉ እንዳይፈጠሩ ማድረግ ያስፈልጋል። እንደነሱ አይነት ሰው ዳግም እንዳይፈጠር ከሰው ሕሊናና ከታሪክ መዝገብ እንዲጠፉ ነው መስራት ያለብን። ዳንኤል ክብረት። 95 ሚሊየን ለ5 ሚሊየን አሳውን ለመያዝ ውሃውን ማድረቅ። ጋዜጠኛ መሳይ መኮንን። ለነዚህ እንዴት ነው የምናዝነው? እነዚህ እኮ ኢትዮጵያዊ አይደሉም። አርቲስት አብራር አብዶ። እነዚህን ገለህ መሞት አይደለም፣ እንደ ፍየል ጠብሰህ መብላት ነው። የሰሊጥ ነጋዴው ወርቁ አይተነው። ያለምንም ርኅራዬ ያለምንም መወላወል አረመኔያዊ በሆነ ጭካኔ ነው ልንጋፈጣቸው የሚገባው። አንዳርጋቸው ጽጌ። አድማጮቼ፣ ይህንና ሌሎችም ያልገለጽኳቸው በትግራይ ሕዝብ ማንነት ላይ ያነጣጠረ ሆን ተብሎ የጥላቻና የሐሴት መረጃ በአማራው ልሂቅና በፋሽስቱ አብይ አህመድ አሊ በታወጀ ማግስት በትግራይ ሕዝብ ላይ ጦርነት ተከፈተ። የዘር ማጥፋት ጦርነት የታወጀበት የትግራይ ሕዝብም የሰላም አማራጭ መንገዶችን ሁሉ አሟጦ በመጨረሱ ህልውናውን ለማስጠበቅ ተገዶ ወደ ጦርነትም ገባ። አድማጮቼ እና ተመልካቾቼ፣ የአማራው human wave ና የፋሽስቱ የአብይ አህመድ አሊ መከላከያ አራዊት በትግራይ መከላከያ ሰራዊት በቲዲኤፍ አይቀጡ ቅጣት ተቀጣ። በተለይም በአማራ ክልል አሳዛኝና መሆን መከሰት ያልነበረበት የሰውና የንብረት ኪሳራ እንደደረሰ የቅርብ ጊዜ ትዝታችን ነው። በአማራው ልሂቅ እብሪት የተገባበት ጦርነት ብዙ ዋጋ አማራውን አስከፍሎታል። ዛሬም በሀገር ውስጥም በውጭም ያለው የአማራ ልሂቅ እብሪቱና ትዕቢቱ፣ ንቀቱ ዛሬም በመላው ኢትዮጵያ ንጹሐን አማራውን ትልቅ ዋጋ እያስከፈለው ይገኛል። አድማጮቼና ተመልካቾቼ፣ የትግራይ ሕዝብ የአማራ ጠላትና የህልውናውም ዋነኛ አደጋ ነው በሚል በጥላቻ መርዝ ህዝብን ከህዝብ በማጋጨት እድሜያቸውን እየገፉ ካሉ የአማራ ልሂቃን መካከል ደግሞ አንዱ የ360ው ሀብታሙ አያሌው ነው። አድማጮቼና ተመልካቾቼ፣ አንዳንድ እንደ ሀብታሙ አያሌው አይነት ሰዎች እንደ አረም ናቸው። በአማራው ሰብል ውስጥ የበቀሉ የትውልድ አረሞች ከብዛታቸው ይልቅ እኩይ ስራቸው ብዙ ያመሳስላቸዋል፣ ግን ትንሽ ናቸው።
ትንሽ ስል በቁጥርም በአስተሳሰብም ትንሽነታቸውን ለመግለጽ እንደሆነ ልብ ይባልልኝ። እዚህ ላይ አድማጮቼና ተመልካቾቼ ሰብልን በሚመርዝ አረም ሰውን መስሎ አስተሳሰቡን ትንሽ ማለት ምን አመጣው ሰለሞን ትሉ ይሆናል። መነሻዬ ግን ግልጽና አጭር ነው። ብሔርን ከብሔር፣ ህዝብን ከህዝብ የማቃረን ፖለቲካ ከሚከተሉ በትውልድ ላይ ከበቀሉ አረሞች መካከል አንዱ የሆነው ሀብታሙ አያሌው በተለይም የትግራይን ህዝብ ከሌላው የኢትዮጵያ ህዝብ ጋር ለዓመታት በጥላቻ የመነጠል ስትራቴጂና መነሻው ምንድን ነው ብለን እንጠይቃለን። በየቀኑ የትግራይ ተወላጆችን የሚጠላውና የትግራይ ተወላጆች እንዲጠሉ የሚወተውተው ሀብታሙ አያሌው የሚባል አረም ህዝብን እንደ ህዝብ በጥላቻ የሚመርዘው ለምንድን ነው? የ360ው ጋዜጠኛ ሀብታሙ አያሌው በቅርቡ ከእስር ተፈትቼ ከወያኔ ከርቸሌ እንዲህ ከሆንኩ ያንን ከተደረግኩ እንትን ምንትን ካደረጉኝ በኋላ እዚህ መካከላችሁ መገኘቴ ታላቅ ነገር ነው እያለ ወደ አሜሪካ በመጣ በማግስቱ መናዘዝ ከጀመረበት ቀን ጀምሮ ገበያው ደርቶለታል። ሀብታሙ አያሌው እንደ ዝንጀሮ መላጣ የራሱን ማንነት ያን ያህል ለገበያ ማቅረብና መገሽለጥ ቢያንስ ለልጅ የሚቆይ ታሪክ አይሆንም ባዮች ብዙዎች ናቸው። አድማጮቼና ተመልካቾቼ፣ ሀብታሙ አያሌው የትግራይን ህዝብ ወቃሽ፣ የአማራውን ህዝብ አድማቂ ሆኖና የከረፋ አሳፋሪ ፍጡር ሆኖ ቀጥለዋል። አዎ፣ ሀብታሙ አያሌው ህዝብን እንደ ህዝብ ፈርጆ ጥላቻን ይሰብካል። ህዝብን በህዝብ ላይ ያነሳሳል፣ ፍጅትን ያስተምራል። ወንድም ወንድሙን እንዲጠላና እንዲራራቅም ይመክራል። አንዱን ብሔር በሌላኛው ላይ ያነሳሳል። አንዱን ሃይማኖት ከሌላኛው ያበጣብጣል። ሌላው ህዝብ የትግራይ ተወላጆችን እንዲያገል፣ እንዲያርቅና በማህበራዊም ሆነ መሰል የግንኙነት አግባቦች ላይ ተሳታፊ እንዳይሆን ያልተጻፈው ህጉ ይደነግጋል። በሱ የጨለማ መንገድ ያልተጓዘ ሁሉ አማራን የከዳ ርካሽና የማይረባ መሆኑን ለማሳየት የሚደክም በትውልድ ላይ የበቀለ አረም ነው ሀብታሙ አያሌው። አድማጮቼና ተመልካቾቼ፣ ዛሬም ከቁዘማ፣ ከጥላቻና ከብጥብጥ የተሻገረ ሰናይ ተግባር የማይታያቸው እና ህዝብን እንደ ህዝብ ለማጥፋት የፖለቲካ ዓላማቸው አድርገው መነሳት አንድን ዘር ለማጥፋት ለሚደረጉ ዘመቻዎች ዋነኛ ነዳጅ መሆኑ ይታወቃልና እንደነ ሀብታሙ አያሌው በትውልድ ላይ የበቀሉ የአማራ ልሂቃን አረሞችንና የጥላቻ ፖለቲካን መላው ተጋሩ በተለመደው የአንድነትና የትብብር መንፈስ መታገል ለነገ የማይባል ጉዳይ ነው። አድማጮቼና ተመልካቾቼ፣ የትግራይ ህዳሴ በብዙ ድምፅ ዛሬም ነገም ወደፊትም ይዘመራል። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።